የዛሬው 1441ኛው የኢድ አል አድሃ በዓል በወቅታዊ የኮሮና ወረርሽኝ ምክንያት ህዝበ ሙስሊሙ በአደባባይ ወጥቶ በአንድነት ተሰብስቦ ባያከብረውም፣ ቀደም ሲል ያቀርባቸው ከነበሩ ጥያቄዎች መካከል በቀዳሚነት የሚያነሳቸው ጥያቄዎች በተመለሱበት ማግስት መከበሩ የተለየ እንደሚያደርገው የገለጹት የእምነቱ ተከታዮች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህጋዊ ሰውነት በአዋጅ እንዲያገኝ መደረጉን ያነሳሉ።
መንግስታችን ሙስሊሙ የጠየቀውን ለበርካታ ዓመት ጥያቄ ሲጠይቅ የነበረውን በበቂ ሁኔታ መልሶናል። በአንደኛ ደረጃ ሲጠየቅ የነበረው ማለት ነው። ይህም ደግሞ NGO ነበር መጅሊሱ። ከዛ ወጥቶ እንግዲህ NGO ማለት በፈለገ ጊዜ የምትቀማ ነው እና በአመት ይከፈላል። ለዛ ለ NGO የሚከፈል ብር ነበር አስታውሳለሁ። እና እስከ ዛሬ እንደዛ ነበር። አሁን ግን ተቋም ሆኗል ማለት ነው።
መጅሊሱ ህጋዊ ሰውነት አልነበረውም። ህጋዊ ሰውነት ለረጅም ጊዜ ሙስሊሙ ህብረተሰብ ሲመኘው ሲጠይቀው የነበረ ይሄ መንግስት ህዝባዊ መንግስት መሆኑን ያሳየበት የሆነ መብት ነው የሰጠ ያለው።
ጠቅላይ ምክር ቤቱ በአዋጅ ህጋዊ ሰውነት እንዲያገኝ መደረጉ የሙስሊሙ ማህበረሰብ የዘመናት ጥያቄ ከመመለሱ ባለፈ አንድነቱን ለማጠናከር ከፍተኛ ጠቀሜታም እንዳለው ነው የተገለጸው።
ይህ ተቋም መሆኑ ደግሞ ለእስልምና በጣም ትልቅ ጥቅም አለው። ለሙስሊሙ አንድነት በተለይ በጣም ትልቅ ጥቅም አለው። ማንም ሰው እንደፈለገ የተለያየ አይነት ችግር መፍጠር እንዳይችል፣ ተቋሙ የተከበረ እንዲሆን፣ በተለያየ ቦታ ላይ ያሉ ችግሮችን ለመፍታት እንዲመች፣ መስጂዶችን በአጠቃላይ በኢትዮጵያ ዙሪያ ያሉ መስጂዶች ጠቅላላ በጥሩ ሁኔታ እንዲጓዙና የሙስሊሙ አንድነት እንዲያጠናክር የሚጠቅሙ ነጥቦች አሉት ውስጡ ማለት ነው። እና ይሄ በእውነት ረጅም ዓመት ሲጠየቅ ቆይቶ በየትኛው መንግስት ሳይመለስ ይህ አዲሱ መንግስታችን ከመጣ በኋላ ትኩረት በመስጠት በፍጥነት ደግሞ ሳይቆይብን በአግባብ ሁኔታ ተመልሶልናል።
ከዚህ በተጨማሪ በአዲስ አበባ የተለያዩ ክፍለ ከተማዎች ስለሚገኙ 72 መስጂዶች ህጋዊ የይዞታ ማረጋገጫ መሰጠቱን ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ይናገራሉ።
የአዲስ አበባ መስተዳደር በአንድ ቀን 72 ካርታ ነው ያስረከበን። እንደዚህ ያለ ጸጋ ያገኘንበት ዓመት ስለሆነ መሪዎቻችንን ልናመሰግናቸው ይገባል።
ህጋዊ የማረጋገጫ ሰነድ ካገኙ መስጂዶች ባለፈ በአፍሪካ ህብረት አካባቢ ዓለም አቀፍ ደረጃውን የጠበቀ መስጂድ ለመገንባት የሚሆን ቦታ ለእምነቱ ተከታዮች መሰጠቱም እንዲሁ ተነስቷል።
ሌላው ደግሞ 30 ሺህ ካሬ የሚሆን ታላቅ በአፍሪካ ትልቅ መስጊድ ሊሰራበት መሬት ምርጥ በሆነ ቦታ ላይ ሰጥቶናል እና ይሄም መንግስት ይሄ በአሁን ጊዜ ያለው መንግስት ህዝባዊ መንግስት መሆኑን እና ያሳየበት ሁኔታ ነው ያለው።
ይሄ በጣም አይተነውና ሰምተነው የማናውቅ በጣም የሙስሊሙ ጸጋ መሆኑን ልናውቀውና መሪዎቻችንን ልናከብራቸው፣ በጎናቸው ልንቆም፣ አይዟችሁ ልንላቸው፣ አንድነታችንን ልናጠናክር፣ ሰላማችንን ልንጠብቅ ተገቢ ነው እላለሁ።
የሙስሊሙ ማህበረሰብ በተለይም ወጣቶች ምላሽ ያገኙ ጥያቄዎችን ተጠቅመው ለሀገር አንድነትና ሰላም መጠንከር ሊሰሩ እንደሚገባ የአንዋር መስጂድ ወጣት ማህበር ሰብሳቢ ሀይደር ዳውድና ተቀዳሚ ሙፍቲ ሀጂ ኡመር እድሪስ መልእክት አስተላልፈዋል።
ወጣቱም ይህን እድል ተጠቅሞ ማለት ነው፣ ይህን አጋጣሚ ተጠቅሞ ቅድምም እንደሰማሁም ተቀዳሚ ሙፍቲ እንደተናገሩት በፊት በነበረው አገዛዝ ላይ ሙስሊም በጣም ሲጨቆንና የተለያዩ በደሎችን ሲያስተናግድበት የነበረው ሁኔታ ነው የነበረው። በአንጻራዊ ደግሞ አሁን ጥሩ ሜዳ ተፈጥሮለታልና ያንን ሰላሙን ጠብቆ አንድነቱን ጠብቆ ዲኑን የሚያስፋፋበትን ብሎም ደግሞ ከሌላው ማህበረሰብ ጋር ምቹ የሆነ የኑሮ ሁኔታን ለመፍጠር እድሉ ተሰጥቶታል ማለት ነው። እና ይህ ሙስሊሙ ማህበረሰብ ይህን እድል ተጠቅሞ አጋጣሚውን ተጠቅሞ ወደ ልማት፣ ወደ ሰላም፣ ወደ አንድነት የሚያመጣውን ስራ መስራት አለበት ብለን እናምናለን።
አንድ እንሁን፣ ሰላማችንን እንጠብቅ፣ አገራችንን እናክብር፣ ልማታችንን እናጣድፍ፣ ወደ እድገት እንሂድ። ድህነት ክፉ ነው። ድሃ መብት የለውም። ራሱን አያስከብር፣ ዲኑን አያስከብር፣ አገሩን አያስከብርም። ራሳችንን ለመቻል እንጣር፣ አንነቋቆር እላለሁ።
ለህዝበ ሙስሊሙ ለ1441ኛው የኢድ አል አድሃ በዓል የእንኳን አደረሳችሁ መልእክትም ተላልፏል።